ስጋ ጥሬውን የሚበላ ማህበረሰብ የሰው ስጋ ለጤናዬ ብሎ ልክ እንደ በቆሎ እሸት ጠብሶ ባይበላ ነበር የሚገርመን። ነገሩን ከመካድ፣ ነገሩን በሌሎች ላይ ከማላከክ፣ በሰውኛ አእምሮ፣ በሰውኛ አስተሳሰብ፣ በሰውኛ ሕሊና ነገሩን ማውገዝ እኮ ይቻል ነበር።
ለምን ግን ለምን ክብሬ ረገጥ ሲው ለታመንኩበት ጥፋት ነው የስክፋት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? እንደምንስ ከረማችሁ? ያን ያህል እንደምን ከረማችሁ እስከምንባባል ድረስ አልተጠፋፋንም። ሰላም ለእናንተ ያላችሁበት፣ ክፏችሁን አድቀው። አበሮስ ነኝ። ዛሬም ልክ እንደ ወትሮ በአዲስ ቪዲዮ ተከስቻለሁኝ፣ በርቻለሁኝ ፊት ለፊታችሁ ላይ እና የመጣሁበት ርዕሰ ጉዳይ በሰሞንኛው አጸያፊ ተግባር ነው የመጣሁት። የሰሞንኛው አጸያፊ ተግባር ሁላችንም አንገብግቦንና ሁላችንም አበሳጭቶን ሁላችንም ልባችን አድምቶት ልባችን አኩስሎት ያለፈ ጉዳይ ነበር እና የድርጊቱ ፈጻሚዎች ድርጊቱን ከፈጸሙ በኋላ ልክ እንደ ሁሌውም ድርጊቱን አልሰራንም፣ እኛ ይህ ስብዕና የለንም እያሉ ይገኛሉ። በሌሎች ላይ እያላከኩ ይገኛሉ። በዚህ መልኩ ነገሮችን ወይም ደግሞ ተልካሻ ተግባሮችን፣ አጸያፊ ነገሮችን፣ ከሰውኛ የወረዱ ክስተቶችን ሰርተው በሌሎች ላይ ሲያላክኩ ይህ ለመጀመሪያ አይደለም። ከዚህ በፊትም አይተናል። ለምሳሌ እንደ ምሳሌ ብንወስድ ማለት ነው፣ ዛሬ ላይ እየፎከሩበት ያለው ቦሩ ሜዳን እንደግመዋለን ብለው ያሉት አያቶቻቸው የፈጸሙት ተግባር እንደ ምሳሌ ማንሳት ይቻላል። በቅርብ ጊዜው ደግሞ በቅርብ ጊዜው ብዙዎች ማለት ከሁላችንም ውስጥ የማይጠፋ ብዙ ብዙ ተልካሻ ተግባሮችን ፈጽመው በሌሎች ላይ አላከዋል። ለምሳሌ እንደ ምሳሌ ሞጣን ማስታወስ ይቻላል። የብቸና የእውቀት መጽሐፉን ቁርአኑን ይዞ ሲጓዙ የነበሩ ደረሶች ተቀጥቅጠው ሲሞቱ ያንም በሌሎች እንዳላከኩ፣ ሞጣንም ልክ በቃ የፈረደበት ጀዋር መሐመድና አህመዲን ጀበል ላይ እንዳላከኩ የቅርብ ጊዜ ትዝታዎቻችን ናቸው። ይህ ብቻም አይደለም። ይህ ብቻም አይደለም። እነዚህ ሰዎች፣ እነዚህ ኃይሎች ብዙ አጸያፊ የሆኑ ተልካሻ ነገሮችን ፈጽመው በሌሎች ላይ ሲያላክኩ ይህ ብቻም አይደለም። የሰኔ 16ቱን የባህር ዳር ጥቃት ማስታወስ ይቻላል። የቅርብ ጊዜውን ሰኔ 16 ምንድን ነው የተካሄደው? ምሁሮቻችን ናቸው፣ መሪዎቻችን ናቸው ብለው የሚሏቸውን ሰዎችን በልተው በልተው እኮ ነው በሌሎች ላይ ያላከኩት። እና አንድን ትግሬ የራሳቸውን ወገን በዚህ መልኩ ባህር ዳር ላይ ሰኔ 16 በዚህ መልኩ በልተው ሲያበቁ በሌሎች አላከኩ። አንድን ትግሬ ብቻውን አግኝተው ማለት ከእስር ቤት እንደምንም ብለው አውጥተውት፣ ብቻውን አውጥተውት በዚህ መልኩ አቃጥለው ቢገሉት ምንም ያን ያህል የሚካበድ ነገር አይደለም። እነዚህ ሰዎች ስብዕናቸውም አስተሳሰባቸውም ከስግብግብና ወይም ደግሞ ከተልካሻ ተግባር ዘሎ አያውቅም። በታሪክም ካያችሁት ማለት ነው። የቅርብ ጊዜውን አስታወስኳችሁ። ይህን ሰው በዚህ መልኩ አቃጥለው እንትን ባይሉት ነበር። አቃጥለው ሲጨርሱ ልክ እንደ ልማዳቸው፣ ልክ እንደ ቅርሳቸው፣ ክህደትና አሉባልታ ቅርሳቸው እንደመሆኑ መጠን በሌሎች ነው ያላከኩት። አንዴ የደቡብ ልዩ ኃይል ነው ብለው fake ልብስ አልብሰው ከፊት ለፊታችሁ ያመጡላችኋል። ነገሩን ለመካድ፣ ነገሩን ለማደባበስ፣ ይህ የአማራ ስብዕና አይደለም ለማለት ነገሩን ከፈጸሙ በኋላ አሁን አሳያችሁ። ቆይ እኛም ትላንት እንዲህ ነበረ ያደረከን፣ እንዲህ ነበረ ያደረከን። ወንድ ልጅ ጦር ሜዳ ላይ ይጋጠማል፣ ይፋለማል። ግን በዚህ ልክ ወርዶ አንድን በቃ ብቻውን ማለት ምንም ማድረግ የማይችልን ሰው ምርኮኛ አለ፣ የጦር ምርኮኛ አለ፣ ሊሆንም ይችላል። በዚህ መልኩ ማቃጠል እና እዚህ ኃይሎች በነገራችን ላይ ሁሌም ትላንትና እንዲህ ነበር ያደረግከን በሚል ፕሮፓጋንዳና የሆነ በቃ ውስጣቸውን ሁሌም በበደል ውስጥ ሞልተውታል። እና ይህን ተግባር ከፈጸሙ በኋላ አንዴ ሲዳማ፣ ሌላ ጊዜ ደቡብ፣ ሌላ ጊዜ ኦሮሞ ብለው ሲሉ እነዚህ ሰዎች ምን ያህል ስብዕናቸው እንደወረደ ነው። ምን ያህል ዘቅጠው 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 እንደወረዱ ማለት አሁን የደቡብ ልዩ ኃይልና የሲዳማ ልዩ ኃይል እናንተን ባዘለበት ልክ እንደ ሰው ሰው ሆናችሁ እንድትቆሙ ባደረገበት ከየትና ከየት መጡ። ኦሮሞም ያላችሁት ኦሮሞ ኦሮምኛ ተናጋሪም አለ ብላችኋል። ነገሩን ከማውገዝ ኦሮምኛ ተናጋሪም አለ ያሌለ የለም፣ እኛ አላደረግነውም፣ እጃችን ከደሙ ንጹህ ነው ምናምን ስትሉ ነበር እና በ social media ው እስካሁንም እያናወጣችሁ ትገኛላችሁ። ይህን ለማያውቃችሁ ተናገሩ። ይህን ለማያውቃችሁ አስተባብሉ። የእናንተ ተልካሻ ተግባር እኮ የማያውቀው አካል የለም ቢባል ማጋነን አይሆንም። የማያውቃችሁ ለማያውቃችሁ ሄዳችሁ ወይም ሩዋንዳ ምናልባት ላያውቋችሁ ይችላሉ። ይህን ስራችሁን ላያውቁ ይችላሉ። ግን ኢትዮጵያ ምድር ላይ እንደዚህ አይነት ተልካሻ ነገር ስትፈጽሙ፣ እንደዚህ አይነት ነገር አጸያፊ ተግባርን ፈጽማችሁ በሌሎች ላይ ስታላክኩ ይህ ለመጀመሪያው አይደለም። ሞጣን ማስታወስ እንችላለን። ብቸናን ማስታወስ እንችላለን። ደረሳ ቀጥቅጣችሁ ስታበቁ በሌላ ያላከካችሁት ባለስልጣኖቻችሁን ተሽሎክሉካችሁ በልታችሁ ስታበቁ በሌሎች ያላከካችሁት የቅርብ ጊዜ ትዝታችን ነው፣ ትውስታችንም ጭምር ነው። አጣዬ አጣዬ ያደረጋችሁትን አድርጋችሁ ሴቶችን ከመኪና አውርዳችሁ ጨፍጭፋችሁ ስታበቁ በሌላ ያላከካችሁት የቅርብ ጊዜ ትውስታችን ነው። እንደዚህ አይነት ነገር ግን ስትፈጽሙ ብቻ ለብቻ ተጋፍጣችሁ ወይም ደግሞ ብቻ ለብቻ ገጥማችሁ እንዳይመስላችሁ። በኢትዮጵያዊነት ማደንዘዣ ውስጥ በሌሎች ታዝላችሁ ካልሆነ በቀር እንደዚህ አይነት ነገር የትም የትም ደርሳችሁ እንደማሰሩ አይተናል። ግን በኢትዮጵያዊነት ማደንዘዣ ወይም በኢትዮጵያዊነት ጨንበል በሌሎች ታዝላችሁ ታደርጉት ይሆናል እንጂ እናንተ ምንም እንደሆናችሁ እናውቃለን። ነገሩን ከማውገዝ ወይም ደግሞ ነገሩን ከማደባበስ ማውገዝ ሰውኛ ነበረ። ለሆነው ነገር አንድ ሆኗል ብሎ አምኖ ሁለተኛ እንደዚህ አይነት አጸያፊ ነገር በዛች ሀገር ውስጥ እንዳይደገም ነገሩን በጽኑ ማውገዝ አንድ ሰውኛ ተግባር ነበር። ግን ሰው መሆን ይጠይቃል። ሰው መሆን ማለት ሰው መሆን ይጠይቃል። በቃ ይህ ነገር ለማውገዝ ሰው መሆን ይጠይቃል። ይህን ስንል ከዚህ በፊት የት ነበራችሁ ምናምን ብላችሁ አሉባልታ ስትነዙ የነበረበትን ወለጋን መተከል ምናምን ልታስታውሱን ትችላላችሁ። መተከል ወለጋ የሆነው ነገር አልቅሳችሁ ለማስለቀስ የምታደርጉት ጥረት ነው። አንድም የተፈጠረ ነገር የለም። አልተፈጠረም ሲል ልክ እንደ ኢትዮጵያ ልክ እንደ አንድ ሀገር በሁሉም ማህበረሰቦች የሆነ ክስተት ነው። በኦሮሞውም ሆኗል፣ በአማራውም ሆኗል፣ በጉራጌውም፣ በስልጤውም፣ በየትኛውም፣ በወላይታውም፣ ሲዳማውም ይህ ነገር ሆኗል። ግን መርጦ አልቃሽ ስለሆናችሁ ሁሌም የሆነ በቃ ውስጣችሁን ተበደልን በሚል ስሜት ስላናወዛችሁት ብቻችሁን የተበደላችሁ አድርጋችሁ ስለምታዩ ሁሌም ለቅሶ ነው እናንተ ጋር። ምን አየው መሰላችሁ? አንድ ከዚህ በፊት የዛሬ 10 ምናምን ዓመት አካባቢ ጠቅላይ ሚኒስትር መለስ ዜናዊ ላይ ጫማ የወረወረ አንድ እንትን ነበረ፣ አበበ ገላው ምናምን ምናምን ይባላል። እና ያ ሰው ምንድን ነው ያለው? አማራ ይህን አጸያፊ ተግባር በፍጥነት ወደ ሌላ ፕሮፓጋንዳ መቀየር ነው ያለበት ነው ያለው። አያችሁ፣ ይህን ያህል ናቸው እነዚህ ሰዎች። በመጨረሻም እነዚህን ሰዎች አዝለህ ያለኸው የደቡቡ ልዩ ኃይል ሆይ፣ እነዚህን ሰዎች አዝለህ ያለኸው የኦሮሞው ልዩ ኃይል ሆይ፣ እነዚህን ሰዎች አዝለህ ያለኸው ከእነሱ ጋር ጭራህን እየቆላ ያለኸው የአፋሩ ልዩ ኃይል ሆይ፣ እነዚህ ሰዎች የወረደ ተልካሻ ተግባር ከሰሩ በኋላ አንተ ላይ ነው፣ ልክ እንዳየኸው አንተ ላይ ነው የሚያላክኩት። እነዚህን ሰዎች አዝለህ ያልሆነ ኢትዮጵያን እገነባለሁ ብትል ነገ ይህ ክህደት በአንተ ላይ እንደሚፈጸም አትጠራጠር። ከእውነት ኢትዮጵያውያን ጋር ጭድ ተሰብስቦ ከሚቃጠሉ ኢትዮጵያውያን ጋር ተሰለፍ። አመሰግናለሁ። በጣም ነው የማመሰግነው።
አይችልም። አማራ ታሪኩ ሃይማኖቱ ነው። አምሃራነት ራሱ ክርስቲያንነት ነው። Metaphor ነው፣ ideology ነው፣ ብሔር አይደለም፣ ደም አይደለም። ትናንት አማራ ብሔር ሆኖ የመጣው ገና 28 ዓመቱ ነው።